ስለ ሕፃኑ በጥንቃቄ መርምሩ። ወንጌላዊ ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 2 ከቁጥር 8 ጌታችን መድኃኒታችን ኢየሱስ ክርስቶስ በሄሮድስ ዘመን በቤተልሔም በተወለደ ጊዜ ሰብአ ሰገል ኮከብ እየመራቸው ከምስራቅ ወደ ኢየሩሳሌም ሄዱ። በዚህ ጊዜ ሄሮድስ በግዛቱ በአገሪቱ በከተማ መሃል ሰብአ ሰገል ሲያልፉ አያቸውና የት እንደሚሄዱ ጠየቃቸው። ለተወለደው ለዓለም መድኃኒት ለኢየሱስ ክርስቶስ ኮከብ እየመራቸው እንደሚሄዱም ገለጹለት። እርሱም እንዲህ አለ፣ ስለ ሕፃኑ በጥንቃቄ መርምሩ። ምናልባት ጥንቃቄው ለምን አስፈለገ? ትክክለኛውን የተወለደውን የዓለም መድኃኒት የአይሁድ ንጉሥ መርምራችሁ ንገሩኝ፣ እኔም መጥቼ እሰግድለታለሁ አለ። ሄሮድስ ለጌታ ለመስገድ አልነበረም ጥንቃቄ ያስፈለገው። ተጠንቅቃችሁ መርምሩ፣ እውነተኛውን ግለጡልኝ፣ ስትመለሱ በእኔ ተመለሱ ንገሩኝ ብሎ የላካቸውና ያዘዛቸው የነገራቸው ለክፉ ነገር ነበር። ሰይጣን ሰዎችን እንዲህ ያታልላል። የሚፈልገውን ለማግኘት ያታልላል። ስልቱ፣ ዘዴው፣ የፈተናው ዘርፍ ብዙ ነው። ሰይጣን በአንድ አቅጣጫ በአንድ መንገድ አይደለም። ሲፈልግ እየደነፋ እየፈከረ ይገጥማል። እንዲህ አይነት ምቹ ቀን ሲገጥመው ምቹ ቀን አለ ለሱ የሚደነፋበት፣ የሚፈክርበት፣ የፈለገውን ለመጉዳት እንደፈለገ የሚናገርበት ጊዜ አለ። ያው ስራው ባህሪው መቋረጥ ስለሌለበት ደግሞ ስለማያቋርጠው በማይመቸው ሰዓት ደግሞ ቀስ ብሎ በማታለል ነው። ሰብአ ሰገልን አሁን በስልት ነው የገባቸው። እኔም ሄጄ እሰግድለታለሁና ስትመለሱ ንገሩኝ። ይሄ የማታለል ነው። እንደፈለገ አልተናገራቸውም። በአስቸኳይ ስትመለሱ መንገር አለባቸው አላላቸውምና አታሎ ቀስ አድርጎ ስትመለሱ በእኔ ተመለሱ፣ በጥንቃቄ መርምሩት፣ እውነተኛውን የተወለደውን የአይሁድ ንጉሥ ንገሩኝ አለ። በዚህ ጊዜ ሰብአ ሰገል ኮከብ እየመራቸው ወደ ቤተልሔም ሄዱ። ኮከቡ ጌታ በተወለደበት ቦታ ላይ ሲቆም ወደ ዋሻው ገቡና ሳጥናቸውን ከፍተው ወርቅ፣ ከርቤ፣ ዕጣን ገበሩለት። መሬት ላይ ወድቀውም ሰገዱ። እንግዲህ ከሩቅ ምስራቅ ገስግሰው ለጌታ ልደት ለተወለደው ለዓለም መድኃኒት እግዚአብሔር ያደላቸው መንፈስ ቅዱስ የፈቀደላቸው ለዚህ የተዘጋጁ ለዚህ የተፈጠሩት አገር አቋርጠው ሄደው ሲሰግዱ፣ ሄሮድስ ግን በቦታው ለገጠመው ዕድል በዕድሉ አልተጠቀመም። በቦታው በከተማው በግዛቱ በእርሱ ቦታ ላይ ላጋጠመው መልካም ዕድል አልተጠቀመበትም። የዕድል ጉዳይ ነው፣ የአጠራር ጉዳይ ነው። እግዚአብሔር ያደላቸው ባህር አቋርጠው ወንዝ ተሻግረው ብዙ ቀን ተጉዘው ብዙ ጊዜ ተመኝተው ለጌታ ልደት ቀደም ብለውም ነቢያት ተናግረዋል። ይህ በአንድ ቀን የሆነ ነገር አይደለም። ቀደም ብለው ነቢያት ጌታ ሳይወለድ በሺህ የሚቆጠር ዘመን ይወርዳል ይወለዳል እያሉ በተስፋ ተጠባብቀውታል። እርሱ ደግሞ በጊዜው ለሆነው ነገር ወይም በቦታው ለተደረገው ታላቅ ዕድል እሱ ለዚህ ዕድል ተጠቃሚ መሆን ሲገባው በተንኮል ተቀበለው ጉዳዩ። ነቢያት ግን አስቀድመው በመንፈስ ቅዱስ እየተሳለሙ የሰው እጅ ሳይነካው ድንጋዩ ከተራራው ተፈንቅሎ ምስሉን መታው በማለት ነቢዩ ዳንኤል ስለ ጌታ ዋዛ ፈዛዛ በሆነ ምክንያት የሰው እጅ ሳይነካት በድንግልና ጸንሳ በድንግልና ጌታን እንደምትወልድ መንፈስ ቅዱስ ገልጾለት ነቢዩ ዳንኤል ትንቢተ ዳንኤል ምዕራፍ 2 ቁጥር 34 ላይ ይህ ሰው ሳይነካው ድንጋዩ ከተራራ ወረደ፣ ምስሉን ፈጨው፣ ቀጠቀጠው። ያ ምስልም እንደ ትቢያ ሆነ። ያ ምስሉን የፈጨው ድንጋይ በዓለም መላ ብሎ ተናግሯል። ስለ ጌታ ልደት ነው። እብነ ሕይወት የተባለ ጌታ እመቤታችን ድንግል ማርያም በድንግልና ጸንሳ በድንግልና እንደምትወልደው ነበር ዳንኤል የተገለጸለት።
እሱ ብቻ አይደለም፣ በየተራቸው ነቢያት ስለ ጌታ ተናግረዋል። በምስራቅ በኩል የተዘጋ የደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የሌለ፣ እርሱ ግን እንደተቆለፈች እንደተዘጋች ገብቶ እንደተዘጋች ወጣ ብሎ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ በድንግልና ጸንሳ በድንግልና እንደምትወልደው ስለ ዓለም መድኃኒት ስለ ኢየሱስ ክርስቶስ ስለ መድኃኔ ዓለም ተናገረ። ነቢያት እንዲህ አስቀድመው ተናግረዋል። በዘመኑ ጌታ በተወለደበት ሰዓት የነበሩት ካህናትም ይህን ቃል አንብበው ለምዕመናን ያስተምራሉ፣ ይመክራሉ። በዕድሉ ግን አልተጠቀሙበትም። እንግዲህ በዕድላችን ለተገኘው ነገር መጠቀም የራሳችን ጉዳይ ነው ወገኖች። እግዚአብሔር ባጋጠመን ሰዓት ተጠቅመንና ጠቅመን ማለፍ አለብን። ኢሳይያስም እንዲህ አለ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ነው። ስሙም መካር፣ የሰላም አለቃ፣ የዘላለም አባት ይባላል፣ ለመንግስቱም ፍጻሜ የለውም ብሎ ነቢዩ ኢሳይያስም ተናግሯል። ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው ብሎ ተናግሯል። ይህ ሁሉ ነቢያት ተናገሩ አስቀድመው። በዕለቱ በቦታው ተገኝተው ግን ምስጋና ለመግለጽ እድሉ አልገጠማቸውም። ቀደም ብለው አልፈዋል። በዚህ ዕድል የተገኘው ሕፃኑን ስለ ሕፃኑ በጥንቃቄ ተጠንቅቃችሁ መርምሩልኝ አለ። ለማጥፋት ነው፣ ለማፍረስ ነው። የሰይጣን ስራ፣ የዲያብሎስ ስራ ለማፍረስ ይጠነቀቃል፣ ለመግደል ይጠነቀቃል፣ ለማሰናከል ይጠነቀቃል፣ ይጨነቃል። እኛ ለኑሯችን ከምንጨነቀው በላይ ሰይጣን ለማፍረስ ብዙ ይጨነቃል፣ ብዙም ይጠነቀቃል፣ ብዙም ይጥራል፣ ብዙም ይደክማል፣ ብዙም ይቃትታል ለማፍረስ እድል ፈንታው ስለሆነ። ስለ ሕፃኑ በጥንቃቄ መርምሩልኝ፣ ወደ እኔም ተመለሱ፣ ንገሩኝ፣ እሰግድለታለሁ። ያን ጊዜ ግን ሰብአ ሰገል በሌሊት ራእይ በሕልም መልአክ፣ የእግዚአብሔር መልአክ አነጋገራቸው። ሄሮድስ ሕፃኑን ለተንኮል ለመግደል ነው የሚፈልገው፣ መንገዳችሁን ቀይራችሁ ወደ ሀገራችሁ ሂዱ አለ እግዚአብሔር መልአክ። ጌታ በተወለደ ጊዜ ሄሮድስ ደነገጠ፣ ኢየሩሳሌምም ታወከች ይላል። እንግዲህ በዕድል አለመጠቀም አለመታደል ነው። ሄሮድስ በተወለደ ጊዜ፣ ሄሮድስ ማለት ጌታ በተወለደ ጊዜ ሄሮድስ ደነገጠ። ተወለደ ሲባል ተንቀጠቀጠ። ምድር ተከፍታ ብትውጠው በወደደ። ኢየሩሳሌምም ታወከች ጌታ በመወለዱ። በዛ ሰዓት ሰብአ ሰገል ደስ ብሏቸው ነው ሀገር አቋርጠው ሄደው የሰገዱለት። ሉቃስ ምዕራፍ 2 ቁጥር 8 እስከ 15 ድረስ መንጎቻቸውን ተግተውና ነቅተው የሚጠብቁ የከብት እረኞች ጌታ በተወለደ ጊዜ የእግዚአብሔር መልአክ ከሰማይ ክንፉን እያማታ እየበረረ መጣ። ታላቅ ደስታ የምሥራች እነግራችኋለሁ፣ ደስ ይበላችሁ። እነሆ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። ምልክቱ ወደ ዋሻው ሂዱና ሕፃኑን ታገኙታላችሁ እያለ የእግዚአብሔር መልአክ ከሰማይ እየበረረ ሲመጣ መንጎቻቸውን ነቅተውና ተግተው የሚጠብቁ የከብት እረኞች ይህን ቃል ሰሙና ይህን ቃል ፍጻሜውን ማየት አለብን ብለው ወደ ዋሻው ገቡ። ወደ ዋሻው ገብተው ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያም ታቅፈው አዩና ከመላእክት ጋር አንድ ሆነው ከብት እረኞች፣ ላም ጠባቂዎች፣ በግ ጠባቂዎች፣ በዘመኑ የነበረው ሄሮድስ ይሄ ዕድል ሳይገጥመው በዚህ ዕድል ሳይጠቀም፣ በዘመኑ የነበሩ ካህናትና ሊቃነ ካህናት ይህ ዕድል ሳይገጥማቸው ለዚህ ዕድል የተዘጋጁ ሳይሆኑ ለዚህ ዕድል ሳይበቁ ላም እረኞች፣ ከብት እረኞች ተግተው ከብቶቻቸውን የጠብቁ ከእረኞችም ተግተው የሚጠብቁ ናቸው። ያንቀላፉ ዕድል አልገጠማቸውም። ከእረኞች መካከልም እንቅልፍ የሌላቸው ተግተው የሚጠብቁ ለተሰጣቸው ስራ ለስራቸው አቋም ያላቸው በስራቸው የጸኑ የስራ ድርሻቸውን በአገባብ የሚወጡ ላም እረኞች ከመላእክት ጋር አብረው በመግባት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነዋል። ስለ ሕፃኑ በጥንቃቄ መርምሩ። የዲያብሎስ ስራ ነው። ምርመራ ይፈልጋል።
ነገሮችን ለጥፋት፣ ለመልካም ነገር ጥሩ ነው፣ ለበጎ ነገር ጥሩ ነው፣ ለመስራት ጥሩ ነው፣ ለፍቅር ጥሩ ነው። ሄሮድስ ግን ምርመራውን የፈለገ ለማጥፋት ነበር። የተመኘው አልቀረም። በሉቃስ ወንጌል እንደተጻፈው 2 ዓመትና ከዚያ የሚያንሱትን ሕፃናት ሁሉ ፍጁ፣ ጨርሱ ብሎ ወታደሮችን በማዘዝ በቤተልሔምና በአውራጃዋ በአካባቢዋ በይሁዳ ዙሪያ ሕፃናት ከ2 ዓመት በታች ያሉ ሕፃናት በሰይፍ በመቆረጥ ደምና የእናቶች ጡት ወተት በአንድ ላይ ተቀላቅሎ ፈሷል። ይሄን ነበር የተመኘው። በጥንቃቄ መርምሩልኝ ብሎ የተጨነቀው እንግዶችን በእንግድነት እንደመቀበል፣ መንገድ መርቶ እንደመሸኘት፣ ለተወለደው ሕፃን ሄዶ እንደመስገድ፣ ሄዶ ደስታውን እንደመግለጥ በጥንቃቄ መርምሩልኝ ያለ ለመፍጀት፣ ለመጨረስ፣ ለመግደል፣ ለማጥፋት፣ ለማፍረስ ነበር። የሰይጣን ስራው ይሄ ነው። የዲያብሎስ ስራው ይሄ ነው። አይቋረጥም የዲያብሎስ ስራ። ቀድሞ ከስልጣኑ ከወረደ በኋላ፣ ከክብሩ ከተዋረደ በኋላ፣ የአለቅነት ቦታውን ከለቀቀ በኋላ መሰል ሰዎችን እየፈለገ ስራውን ሲያካሂድ ይቀጥላል። እስከ ምጽአት ድረስ ይቀጥላልና ካለነው መካከል ከስንዴ መካከል እንክርዳድ ስለማይጠፋ እያነሳሳ ያደረባቸውን እነ ሆድ አምላኩን እያነሳሳ ግደለው፣ አፍርሰው፣ በትነው፣ ቤታቸውን አፍርስ እያለ በመተትና በድግምት በተለያየ ሁኔታ የሰውን ቤት ሲያፈርስ፣ የሰውን ልጅ ሲበትን፣ ሰውን ከስራው ሲያፈናቅል ይቀጥላል የሰይጣን ስራ። ሕፃኑ ስለ ሕፃኑ በጥንቃቄ መርምሩልኝ ነበር ያለው። ለምን ተጨነቀ? በሕፃኑ በጌታ መወለድ ሄሮድስ ምንድን ነው ያስጨነቀው? ዝም ብሎ ቢመለከት ምን ነበር? አልታደለምና ላም እረኞች ገብተው ሲያመሰግኑ፣ ሰብአ ሰገል ሩቅ አገር መጥተው ሲሰግዱ፣ ሄሮድስ ግን እድል አልገጠመውም። እንዲያውም ጌታን ለማግኘት ሕፃናትን አስጨፈጨፈ። ሆሴዕ ምዕራፍ 11 ቁጥር 1 ላይ ልጄን ወደ ግብፅ ጠራሁት የተባለው ቃል ይፈጸም ዘንድ ነቢዩ አስቀድሞ ስለተናገረው እመቤታችን ድንግል ማርያም ከዮሴፍና ከሰሎሜ ጋር ሕፃኑ ጌታን አዝለው ወደ ግብፅና ወደ ኢትዮጵያ ተሰደዱ። በጣና ቂርቆስ በሀገራችን በዚህ በመላው ኢትዮጵያ በደራ ወረዳ በመመላለስ እመቤታችን ለበርካታ ቀን ከጌታ ጋር ኢትዮጵያን እንደባረኩልን እና አክሱም ጽዮንን የመሳሰሉትን እንግዲህ ልጄን ወደ ግብፅ ጠራሁት። ነገር ሁሉ ለበጎ ነው ወገኖች። የሚደረገው ነገር ሁሉ መቼም እምነት ላለው ላመነ ሰው፣ በጌታ ለሚያምን ሰው በከንቱ በክፋት አይመጣም። እኛ ትዕግስቱን አንችል እያለ ነው እንጂ ጠላትም ቢነሳ፣ በሽታም ቢነሳ፣ ችግርም ድህነትም ቢሆን ለበጎ ነው። ዝም ብሎ ከላይ ቢክበን የማንችለው ነገር ሊሆን ይችላል። መፈተናችን ደግሞ ብዙ ሰዎችን ይጥላል፣ ብዙ ሰዎችን ያስነሳል። ወንጌላዊ ሉቃስ እንደጻፈ በሉቃስ ወንጌል ምዕራፍ 2 ከቁጥር 34 እና 35 ላይ ለብዙዎች ለመውደቃቸው ለብዙዎች ደግሞ ለመነሳታቸው የመድኃኔዓለም የኢየሱስ ክርስቶስ መወለድ ለብዙዎች ለመነሳታቸው ቤታቸውን ጥለው የተከተሉት አሉ። ላሞቻቸውን ጥለው ሄደው የሰገዱለት ላም እረኞችን እንደሰማን ሁሉ የምን ቤት፣ የምን ትዳር፣ የምን ልጅ ብለው እነ ጴጥሮስ እነ እንድርያስ፣ የምን አባት፣ የምን ሥራ፣ የምን ኑሮ ብለው እነ ዮሐንስ ወልደ ነጎድጓድ፣ እነ ያዕቆብ ወንድሙ እሱን ጌታን ተከትለው ከጌታ ጋር አብረው መከራ ይቀበሉ ነበር። እንዲህም የአይነት ዕድል የገጠማቸው በመከራው መከራ፣ በችግሩ ችግር፣ በድካሙ ድካም ከእርሱ ጋር አብረው መከራ የተቀበሉም አሉ። ለብዙዎች ለመውደቃቸው፣ ለብዙዎች ለመነሳታቸው የተነሱት ቤታቸውን ጥለው የተከተሉት፣ ከእሱ ጋር መከራ የተቀበሉ፣ እንደሱ የተሰደቡ፣ እንደሱ የተንገላቱ፣ እንደሱ ከስራ የተፈናቀሉ፣ እንደሱ የተጠሉ፣ በስሜ በአሕዛብ ሁሉ ወይም በሰው ሁሉ የተጠላችሁ ትሆናላችሁ። በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ በስሜ የተጠላችሁ ትሆናላችሁ፣ ስለመሰከራችሁ፣ ከእኔ ጋር ስለሆናችሁ፣ ወደ ቤተ ክርስቲያን ስለተመላለሳችሁ፣ እውነትን ስለተናገራችሁ፣ አብራችሁ ስላልዋሻችሁ፣ አብራችሁ ስላልቀጠፋችሁ፣ አብራችሁ እንደ ሄሮድስ ስላላታለላችሁ፣ ስላላጭበረበራችሁ በስሜ የተጠላችሁ ትሆናላችሁ። አዎ፣ እውነትና ውሸት ናቸው ዋናው በምድር ላይ። እውነትና ውሸት እንደ ብርሃንና ጨለማ እንደማይስማማው እውነትና ውሸትም አይግባቡም፣ አይስማሙም። ውሸታም ሰው ከእውነተኛ ሰው ጋር የትም አይደርስም። ይህም ከማያምኑ ጋር በማይመች አካሄድ አትሂዱ።
ይላል በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ፣ ምዕራፍ 6 ቁጥር 14 ላይ በማይመች አካሄድ ከማያምኑ ጋር አካሄዳችሁ አይክፋ ይላልና፣ ብርሃን ከጨለማ ጋር ምን አንድነት አለው እንደማለት እውነትም ከውሸት ጋር ይኸው ነውና ምንጊዜም አብረን ኖርን ቢባልም መስማማትን ዘለቄታ የለውም። እውነትና ውሸት አብሮ አይዘልቁም። ውሸትም ውሸት ነው፣ እውነትም እውነት ነው። ጌታም እኮ ያለ እውነትን ስለነገርኋችሁ ለማትወዱኝ የምትጠሉኝ፣ እኔን የምትጠሉት እውነት ስለነገርኋችሁ ነው። እናንተ ግን አቡሃ ለሐሰት የሐሰት አባት እንደ አባታችሁ እንደ ዲያብሎስ ውሸተኛ ሐሰተኛ ናችሁ እያለ በዮሐንስ ምዕራፍ 8 ቁጥር 44 ላይ ተናግሮታል። ውሸታም ሰው ከእውነተኛ ሰው ጋር አይስማማም፣ አይተባበርም። አብሮ የመኖር ሁኔታውን ዘለቄታ አይኖረውም። ጊዜም ቢሆን ባነጋገር ባካሄድ ስምምነት የላቸውምና ያኛውም እውነተኛ ከሆነ አይዋሽም፣ በእውነቱ ይዘልቃል። ያኛውም ውሸታም ነው፣ ዲያብሎስ የሰይጣን የግብር ልጅ ነው፣ በዛው ይዘልቃል። ተባብሮ መኖሩ የዚያን ታህል ስለሆነ እንግዲህ እግዚአብሔር አምላክ አንድ ያድርገን እንላችኋለን። ስለ ሕፃኑ በጥንቃቄ መርምሩ፣ ተናገሩ ብሎ ነበር ሰብአ ሰገልን የላካቸው ሄሮድስ። ለመልካም ነገር ሳይሆን ለክፉ ነገር ምርመራው እንዲጠናከር አደረገ። መርምሮ የሚያገኘው ነገር የለም። እሱ ስለተመኘ እሱ ስላሰበ የሚፈጽመው ነገር የለም። እሱ ጠፋ እንጂ። ሄሮድስ በሞተ ጊዜ የእግዚአብሔር መልአክ ለዮሴፍ በሕልም ታየው። ሕፃኑን የሚፈልገው ሙቷል፣ ወደ ሀገር ግባ አለው። በሱ ፈንታ አርኬላዎስ የተባለ ልጁ ተተክቶ ነበር። ዮሴፍም አይ ልጁስ እንደሱ አይደል? ከሄሮድስ የተወለደ ምን ደግነት ይኖረዋል? ከሄሮድስ የተወለደ ክፉ ነው፣ እሱ ነፍሰ ገዳይ ነው የሚሆን በማለት ወደ ናዝሬት ሄደ። ሕፃኑን ይዞ ዮሴፍ ወደ ናዝሬት፣ በነቢዩ ናዝራዊ ይባላል የተባለው ትንቢት ይፈጸም ዘንድ በሄሮድስ ፈንታ የአርኬላዎስን መተካት ምልክት አድርጎ ወይም ምክንያት አድርጎ ዮሴፍ ወደ ናዝሬት ተሰደደ። ናዝራዊ ይባላል የተባለው የእግዚአብሔር ቃል አያልፍም ወገኖች ሆይ፣ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል ጌታ። ስለዚህ ጌታ በወዳጆቹ ላይ የተናገረው እውነተኛ ነቢያቶች የተናገሩት አያልፍም፣ ጊዜውን ጠብቆ ይደርሳል። ናዝራዊ ይባላል የተባለው ይፈጸም ዘንድ ወደ ናዝሬት ሄደ። በናዝሬት በገሊላ አስተማረ፣ ሰበከ፣ እስራኤልን ኢየሩሳሌምን ዞረ። በመዋዕለ ስብከቱ እንዲህ ነበርና ስለ ሕፃኑ አጥብቃችሁ በጥንቃቄ መርምሩልኝ። እንግዲህ አንዳንድ ጊዜ በዛን ጊዜ ብዙ ሕፃናቶች አሉ፣ በጌታ ምክንያት አብረው ያለቁ። እነሱ በተወለዱ ጊዜ ሁሉ ጥንቃቄ አልተደረገም። ይመርመሩም አልተባለም፣ ይጠየቁም አልተባለም። ምንድን አስፈራው ሄሮድስ? ምንድን ነው ያስፈራው ይሆን? አዎ፣ አንዳንድ ጊዜ በተለመደ በሐሰተኛ ኑሮ አንዳንድ እውነትና ጥሩ ስራ ሲገለጥ ያስጨንቃል። ሰው ይታወካል፣ ሰው ይታወካል፣ ይንቀሳቀሳል፣ ሁኔታዎች ሁሉ ይለወጣሉ። አንድ የተለየ ጥሩ ነገር በመካከል ሲፈጠር ሲገኝ ችግሩ እየሰፋ ይሄዳል። በተለመደው ኑሯችን ላይ አንድ አጋጣሚ ድንገተኛ ነገር ሲፈጠር ብዙዎቹ ይተራመሳሉ። ግማሹን በደግነት ያንን በጎ ነገር ለመተባበር ገንዘባቸውን፣ ጉልበታቸውን፣ ሕይወታቸውን መስዋዕት አድርገው መከራ ያሉ፣ ሌሎች ደግሞ ያን በጎ ነገር አናይም በማለት እውር እውርን ቢመራው ተያይዘው ገደል ይገባሉ፣ ገደል ይወድቃሉ ብሎ በማቴዎስ ምዕራፍ 15 ቁጥር 13 እንደተጻፈው እውር እውርን ቢመራው ተያይዘው ገደል ይገባሉ እንዳለው ሁሉ እንዳለመታደል ሆኖ አንዳንድ በጎ ነገር ሲፈጠር ለምን የሚሉ ደግሞ ተቃዋሚዎች አይጠፉም። ይሄ መግባባት በዓለም ላይ መቼም የለም። ነገር ግን እርስ በርሷ የተለያየች ከተማ ትጠፋለች፣ ወይም እርስ በርሷ የተለያየች ቤት ትጠፋለች ይላል። ለማደግ፣ ለመበልጸግ፣ ለመሻሻል መተባበርን የመሰለ የለም። ፍቅር ነው ለማደግ፣ ፍቅር ነው ለጤናም፣ ለእድገትም፣ ለሀብትም፣ ለስጋም፣ ለነፍስም፣ ለትዳራችሁም፣ ለስራችሁም ቢሆን ፍቅር ነው ሀገርን የሚያሳድግ፣ ገንዘብን የሚባርክ፣ ልጅን የተቀደሰ የተባረከ ልጅ እንዲገኝ ለማድረግ ፍቅር ነው ዋናው ነገር። በማቴዎስ ምዕራፍ 24 ከቁጥር 27 28 እርስ በርሷ የተለያየች ቤት ግድግዳው ባጡ መሰረቱ ካልተስተካከለ መናድ ብቻ ነው፣ መፍረስ ብቻ ነው። አሁንም ቢሆን እርስ በርሱ ያልተስማማ ሕዝብ ምንም እድገት የለው፣ ኑሮም የለው፣ ሰላምም የለው። የሚበላው እንጀራም የሰላም አይሆንም።
ስለ ሕፃኑ በጥንቃቄ መርምሩ። የሄሮድስ መልእክት ነበር ይሄ። ያሰበው ስላልተፈጸመ ግን ቤተልሔምን ደም በደም አደረጋት። ክፉ ሰው ይሄ ነው ፍጻሜው። የክፉ ሰው ውጤት ይሄ ነው። ሰውን ካለ ዕድሜው መጨፍጨፍ፣ ሰውን ከትዳሩ ማፈናቀል፣ ሰውን ከስራው ማፈናቀል፣ የሰውን ክብር መቀነስ፣ የሰውን ስራ ማፈናቀል፣ የሰውን እድል መዝጋት፣ የሰውን ስራ ማፍረስ ነው የሰይጣን ስራ። ክፉ ሰው የክፉ ሰው ውጤት ይሄ ነው። ደግ ሰው ደግሞ ከደግ ልቡ፣ ከተቀደሰ ተባረከ ልቡ መልካም እየሰራ፣ መልካም እየተናገረ፣ ሰላምን እየሰበከ፣ ሰላምን እያወጀ ይኖራል። ስለ ሕፃኑ በጥንቃቄ መርምሩ። ዛሬ በቅዳሴ ጊዜ የተነበበውን ነው ማብራራላችሁ ወገኖች። ይሄን እያሰብነ የሚጠቅመውን ነገር መከተል፣ የሚጠቅመውን ነገር መስራት፣ እንደ ሕፃናቶች እንደ ላም እረኞች ለምስጋና መገስገስ፣ ወደ ቤተልሔም ገስግሰው ከመላእክት ጋር እንዳመሰገኑት መገስገስ፣ ሌሊት ካህናት ቀደም ብለው መጥተው ፈጣሪያቸውን ያገለግላሉ። እናንተ ደግሞ በሰዓቱ ቦገግ ሲል በመምጣት ምናልባት ከመንገድ ችግር እንዳይገጥማችሁ የፍቅር ጸሎት መጸለይ ነው። ለሀገራችን ጸሎት ያስፈልጋታል። ለሀገራችን እጃችን ወደ ሰማይ ዘርግተን የሰላም አምላክ ሰላምን ስጠን፣ ፍቅርን ስጠን ማለት ያስፈልጋል። ሰላም በሰላም ነው ሁሉም ነገር የሚከናወንና ስለ ሕፃኑ በጥንቃቄ መርምሩ ብሎ ሄሮድስ ሰዎችን ላከ። እነሱ ተልከው ባለመመለሳቸው ሕፃናትን ጨፈጨፈ። በሌላ ቦታ ላይ በማቴዎስ ምዕራፍ 26 ቁጥር 48 ላይ ይሁዳስ ያደረገው ምን ነበር? የምስመው እሱ ነውና እንዳትለቁት፣ የማታለል ቃል። ሄሮድስን በማታለል ነው፣ ይሁዳን በማታለል። እኔ እንቅ አድርጌ እጄ ስስመው መምህር ሆይ ሰላም ዋልህን ብሎ ሲስመው እንዲይዙት አድርጓል። ይሄም ማታለል ነው። የሰይጣን ሴራ፣ የሰይጣን አሰራር፣ ግማሹን በማታለል ሌላውን በመደንፋት እንዲህ እያደረገ የሰውን ዕድል ሲዘጋ፣ የሰውን ቤት ሲያፈርስ፣ የሰውን ክብር ሲቀንስ ይታያልና ይሁዳ ጌታን አሳልፎ የሰጠው መምህር ሆይ ብሎ ጥርስ ዘርጋ ብሎ አገላብጦ ስሞ ነው። እንዲህ ካለው ፈተና እግዚአብሔር ያውጣችሁ፣ ይሰውረን። ሀገራችንም አድጋ ለማየት ያብቃን። በመካከላችንም እንግዲህ ስለ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አሁን ብዙዎች በመልካምና በክፉ አሕዛብ ለምን ያጉረመርማሉ? መዝሙር 2 ቁጥር 1 ላይ አሕዛብ ለምን ነው የሚያጉረመርሙት? ምን አዲስ ነገር ተፈጠረ? ምን አዲስ ነገር ተሰራ? ምን ሆነ? ምንድን ነው የመጣው ጉዳይ? አሕዛብ የሚነጋገሩት፣ ጥርሳቸው የሚፋጭ፣ ከንፈራቸውን የሚነክሱ ለምንድን ነው አለ ጌታ። ነቢዩ ዳዊት ነው የተናገረው። ለምንድን ነው በዚህ የሌባ መዋያ ወይም ደግሞ የቋንጣ መስቀያ በነበረው ጠላቸውን ማድጋቸውን አውርደው ጠርሙሳቸውን አረቂያቸውን አስቀምጠው አንዱ ዛፍ ወደ አንዱ ዛፍ ቋንጣቸውን ሰቅለው በሬያቸውን አስረው ሽፍቶች ወንበዴዎች በሚቀማጠሉበት የሽፍቶች ቦታ፣ የሽፍቶች መኖሪያ፣ የሽፍቶች ቤት መንፈሳዊ ጀግና ገብቶ ሰላም በመመስረቱ፣ ታሪክ በመስራቱ አሕዛብ ለምን ያጉረመርማሉ? የአሕዛብ ጉርምርምታ ምንድን ነው? ቢቻል የኢትዮጵያ ተራራዎች መለስ ብልም የደራ ተራራዎች ብዙዎች ናቸው። እንኳን ቀዝቃዛ ውሃ ፍል ውሃ ሞልቷል ደራ ላይ። ወጣ ብሎ ሌላውን ገዳም ማቅናት፣ ሌላውን ታሪክ መስራት ነበር ከተቻለ። በተሰራው ላይ ይህን ያህል ጥርስ ማንገጫገጭ፣ ከንፈር መንከስ ከምን የመጣ ነው? ምንስ ለመሆን ከየትስ ለመድረስ ይሆን? ስለ ሕፃኑ በጥንቃቄ መርምሩ፣ ስለ ወንቅሸት በጥንቃቄ መርምሩ ያሰኘው ምን ይሆን? ትናንትና 15 ዓመት የሞላው ገዳም ለምርመራ የበቃበት ምክንያት ምን መጣ ነውና፣ ሺህ ዘመን ያስቆጠሩ፣ 500 ዓመት ያስቆጠሩ፣ 700 ዓመት ያስቆጠሩ ገዳማትና አድባራት በሀገራችን አሉ። ለምንድን ነው ከዛ የተለየ ሁኔታ ስለ ወንቅሸት የተጨነቀ ዲያብሎስ ሰይጣን ስለ ወንቅሸት ከንፈሩን የነከሰ፣ ስለ ወንቅሸት ጣቱን የቀሰረ ምን ይሆን? ትምህርታችን እንዲህ ነው ወገኖች፣ እያመሳሰልን ሁሉንም እናስተምራችኋለን። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ከዘመናት በኋላ ከመነንሁ እንኳ ከ40 ዓመት በኋላ ማለት ነው። እንደወጣሁ አልቀናኝም።
እንዳይሰራ ይገረገራል ሰይጣን። እንዳይሰራ ገዳም እንዳይቀና እኔ አሰቦት ቢሆን ወይም ደግሞ በዚህ በሊማሊሞ፣ በዓለም ሳጋ፣ በጎጃም፣ በአዊ ዞን አካባቢ ለምለም ባለበት፣ አረንጓዴ ባለበት፣ ተራራና ውሃ ባለበት፣ ደን ባለበት ቦታ እስኪ ካንዱ ጣለኝ እያልኩ ስወጣም ለዚህ ነው የወጣሁት። በምናኔ ሰዓት መንበዬ ነበር። ገዳም ሳላቀና ትግደለኝ ነበር። ቤተ ክርስቲያን ሳልሰራ ትግደለኝ ነበር። ሞት አይቀርምና ጌታ ሆይ እኔን ታሪክ ሳልሰራ እንዳትገለኝ የዘወትር ጸሎቴ ነበር። ጸሎቴን ብጸልይም ነገር ግን እስራኤል 40 ዓመት በበረሃ እንደተጓዙት 40 ዓመት ከ40 ዓመት በላይ ያሰብኩት ነገር አልተፈጸመልኝም። ያሰብኩት ነገር አልተፈጸመ። ነገር ግን ጊዜ በከንቱ እንዳያልፍ ደጀ ሰላም ዕቃ ቤት በማሰራት ወይም ደግሞ በዛ በጎጃም ቤተክርስቲያን በገጠር አሰራር ራሱን የቻለ ገዳም ማቅናት ባልችልም ጥንታዊ በነበረው ውራ ኢየሱስ በማስተዳደርና የጎደሉትን በመሙላት በከንቱ ዝም ብዬ ዘመኔን አላሳለፍኩም። ያሰብኩት ግን አልተፈጠረም። እኔ የማስበው ራሱን የቻለ ገዳም ለማቋቋም ግራኝ ካፈረሰው ዮዲት ካፈረሰችው ጥንት በሰማዕታት ደም ታጥቦ በአቅማቸው በአጥንታቸው ተጠብቆ ያለ ታሪካዊ ቦታ እንድሰራ ነበር የኔ እንባና ጸሎት። አዙሮ አዙሮ ግን ከዘመናት በኋላ በምናኔ 40 ዓመት በላይ ከዞርኩና ሌሎቹን አድባራት ገዳማት ስሰራ ከኖርኩ በኋላ መለስ አድርጎ ወደ ተወለድኩበት ወረዳ መጣኝ። ይሄ እግዚአብሔር ፍቃድ ነው፣ የኔ ፍቃድ አይደለም። እግዚአብሔር ጥበቡን ተመልከቱት። እኔ ወደ አሰቦት ሐረር የሄድኩት ዝናውን ሰማሁ። ጥሩ ቦታ ነው፣ ደህና ነው፣ አጸዳለሁ ብዙ ነገር ስለሰማሁ ወደ ሐረር የሄድኩት ምናልባት በዛ አካባቢ አንድ ቦታ ቢሰጠኝ ጌታ ነበረ። እዚህ ወደ ክልል አንድም ወደ ኢትዮጵያ ወደ ሸዋም የሚሄደው የት ነው የኔ ማረፊያ? በየትኛው ቦታ ላይ ነው የምጥለኝ? መቼም ስራ ሳልሰራ መሞት የለኝም። የዘወትር ጸሎቴ ነው። መሞት የለብኝም፣ ስራ መስራት አለብኝ። ጌታ ገዳም ሳላቀና መነኮሳት ሳልሰበስብ እንዳትገለኝ የዘወትር ጸሎቴ ነበር። አዙሮ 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 በመጨረሻ ታመጣል ደራ ወረዳ ላይ። አሕዛብ ለምን ያጉረመርማሉ? ለምን ነው ታዲያ አሕዛብ ያጉረመርሙት? ብሎኬት ማቀበል፣ ድንጋይ ማቀበል እንደ በረሃው መናኝ እንደ አባ ዮሐንስ አባይ እስከ ወገባችን እስከ ጠጉራችን አሸዋ እያፈስነ ለህንፃ እንደምናበቃው አብሮ አሸዋ ማጠብ አብሮ ታሪክ መስራት ነበር። ስለ ሕፃኑ አጥብቃችሁ በጥንቃቄ መርምሩ፣ ስለ ወንቅሸት አጥብቃችሁ መርምሩ የተባለው ለምን ይሆን? ምንድን ነው የሚገኘው? ተመርምሮ ተገላብጦ ምን ይሆን የሚገኘው? የሚገኘው ጥሩ ዓለም ያወቀው ስራ ተዘጋጅቶ ይጠብቃቸዋል። መንደር ያላወቀው ሳይሆን ወይም ደግሞ ሚስቲቱ ያላወቀችው ባልየው ያላወቀው ሳይሆን ወይም ባልና ሚስቱ ያወቁት ልጆች ያላወቁት ሳይሆን ቀበሌውና ወረዳው ያላወቀው ሳይሆን ዓለም ያወቀው ስራ ይጠብቃቸዋል። እጣቴንም እጠባ አይደለሁም። የተዋሕዶ ልጆች ወይም የአንበሳሜ ሕዝቦች የበረሃው መናኝ ጣቴን እጠባ አይደለሁም። ተመክሬ ሰው መመክር ሰው ነኝ። ተምሬ ሰው ማስተምር ሰው ነኝ። የማይረባ ስራ ሰርቼ ታሪክ አበላሽቼ አልሞትም። የማይረባ ስራ ሰርቼ ለወጥመድ ለሰይጣን ወጥመድ ዝግጁ አልሆንምና በ24 ሰዓት ልቦናዬን አስተካክዬ ከጥያቄ ነፃ የሆነ አሸላሚና እኩይ ስራ ነው የምጠብቃቸው። ሰው ስጋ ለብሶ ይሄን ያህል ዲያብሎስ እየተወራጨ የማልደነግጥበት ምክንያት ይሄ ነው። እንከን የለብኝም፣ ስህተት የለብኝም። በእንዲህ አይነቱ ዓላማማ ብቆራረጥ፣ ብፈተፈት፣ ብፈለጥ፣ ብነድ፣ በሳት ብቃጠል በተቀደሰ ስራ ይሄማ ጌጥ ነው። ሞት አይደለም ሕይወት ነው። ይሄማ ክብር ነው። ይሄማ እንደዚህ ነው እንግዲህ የምናስተምራችሁ ይሄን ይመስላል ወገኖች። ሰው የሚፈራ እኮ ሰው ድሮ ሕፃን ሳለን በዚህ የበሬውን ቆዳ እያለበሱ የበጉን ቆዳ እያለበሱ ሌባውን ሌባ መጣ ሌባ መጣ፣ ልክ ነው። ያ ሊያፈር ይገባዋል። ያስ መሬት ተከፍታ ብትወጣውና ብትሸሽገውም በወደደ ነው። የበረሃው መናኝ ምን ገዳም ነው ያቀና፣ ወንጌል ነው የሰበከ።
እሱ ባይታደል ለዚህ ድል ባይጠራ እሱ የሰይጣን የግብር ልጅ የዲያብሎስ የግብር ልጅ ሆኖ የሰይጣንን ስራ ለማሰራት ቢስገበገብ ደራ ታሪክ ተሰርቷል። ደራ ታሪክ ሰሪ አለ። ደራ ደግሞ ታሪክ አፍራሽ ተፈጥሯል። መቼም እንክርዳድ አይጠፋም ማለት ደራ አገራችን ደራ ብዙ ታሪክ የሚሰራ ተገኝተዋል። ታሪክ እየተሰራ ነው። ታሪክ እየሰራችሁ ነው። ለዚህ ታሪካችሁ ደግሞ አፍራሽ አይጠፋም። ለዚህ ታሪካችሁ ደግሞ አደፍራሽ አይጠፋም። ለዚህ ታሪካችሁ ደግሞ ተቃዋሚ አልጠፋም። እንደ ልባችሁ ብትምዘገዘጉ ምሪቱ ምድረገነት ነበረች። አንድ ልብ ሆናችሁ ብትሰሩ ምድረገነት ናት። ሁሏም የአየሯ ጠባይ የተስማማ መልክዓ ምድሯ ለልማት ለእድገት ለብልጽግና ያማረ ተስማምቶ ለመኖር የተመቸች እንከን የሌላት ወጣ ገባ ያልሆነች ወለል ያለች በውሃ የተከበበች በየቅርብ ርቀቱ ምንጮችና ወንዞች የከበቧት አንበሳሜ ከተማ ተስማምቶ ለሚሰራባት ተግባብቶ ለሚኖርባት አንድ ለሚሆንባት ሕዝብ ለሌሎቹ መልካም ምሳሌ ትሆን ነበር። ሲንጋፖርን ትመስል ነበር ሀገራችን ተባብራችሁ ብትሰሩ ኑሮ እንዲህ ቀላል ነገር አልነበረም። ቀሪ ጊዜያችሁን ይባርክላችሁ። ቀሪ ጊዜያችን ይባርክልን። አንዳንድ ሰው ወጣ ሲል እንደ ሄሮድስ በጥንቃቄ መርምሩ። አንዳንድ ሰው በሆቴሉ፣ በሱቁ፣ በመንግስት ስራው ብቅ ብቅ ብሎ ጥሩ አስተያየት፣ ጥሩ አስተሳሰብ፣ ጥሩ አሰራር ሲኖረው በለው ጣለው ከየትም አያደርስም። የትም አለ። ይሄ የሰይጣን ስራ ነው። ይልቁንስ አይዞህ በርታ፣ በድል ተጠቀም ብሎ አብሮ መጠቀም፣ አብሮ በድል ተጠቅሞ ማለፍና ለሀገር አንድ መሆን፣ ለሃይማኖት አንድ መሆን መልካም ነው። የኔ ምክር ይህን ይመስላል። አሕዛብ ለምን ጥርሳቸውን ያንገጫግጫሉ? ለምን ያጉረመርማሉ? ሌሎቹ በሺህ የሚቆጠሩ ስማቸውን አልጠራም እንጂ ሀገራችን ኢትዮጵያ የታሪክ ቦታ ናት። ታላላቅ ገዳማቶች አሉ። ታላላቅ አድባራቶች አሉ። ለምንድን ነው ወንቅሸት ወንቅሸት በበጎ፣ ወንቅሸት ወንቅሸት በበጎ፣ ወንቅሸት ወንቅሸት በክፉ? ለምንድን ነው አሁን በየትም ቦታ ስለ ወንቅሸት ብቻ መነጋገር የሆነው? ለምን ይሆን? እንግዲህ ጥያቄ ጠይቄያችኋለሁ። መልሱ ከእናንተ ነው ወጎች። አሁን እጅህን አውጥተህ መልስ አልልህም። ለምንድን ነው ይሄ ነገር? ምን ስለሆነ ነው? በ15 ዓመት አምስት ቤተ ክርስቲያን መስራት ለምንድን ነው ይሄን ያህል አጥብቃችሁ መርምሩ የሚያሰኝ ጉዳይ? በባዶ ቦታ ቅርስ እኮ አልቆየንም። ነቀዝ የበላው ስንዴ እኮ አልቆየኝም። ብር የበላው ግምጃ እኮ አላገኝ። የመስቀል ስባሪ እኮ አልጠበቀኝም። የበረሃው መናኝ እኮ ባዶን በረሃ ነው። አስተካክዬ ዓለም እንዲያውቀው አደረኩት። እሻሻ እሻሻ እሻ እንደው በለው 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 እንደ ሄሮድስ ምንድን ነው ሄሮድስ ከንባቡ ላይ ምን ይላልና ቀስ አርጋችሁ አጥብቃችሁ በሉ ሰው እንዳይሰማ። ጥያቄውን ደግሞ የላከው ምንድን ነው? ቀስ አርጋችሁ መርምሩልኝ። ካህናትንም ጌታ የት ነው የተወለደ? የአይሁድ ንጉሥ የት ነው የተወለደ ብሎ ካህናትን ጠየቃቸው። ደግሞ የተወለደበትን አረጋግጡልኝ አለ። ሰብአ ሰገል አምልጠው ሲሄዱ ሰብአ ሰገል እንደቀለዱበት ያን እኩይ ተግባሩን እንዳሳፈሩ ሲያውቅ እንደገና ደግሞ የሚያስተዳድራቸውን በላያቸው አድርጎ የሚገዛቸውን ካህናትን በዘመኑ የነበሩትን አድርባዮች ለሆዳቸው ያደሩትን ሰብስቦ ጠየቃቸው። የአይሁድ ንጉሥ የት ነው የሚወለድ ንገሩኝ አላቸው። መጽሐፍትን መረመሩና ሚክያስ ምዕራፍ 5 ቁጥር 2 ያለውን ጥቅስ አወጡለት። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ ከይሁዳ ነገሥታት በጣም ታናሽ ነሽ፣ ነገር ግን ከአንቺ ሕዝቤን እስራኤልን የሚገዛ ይወለዳል የሚለውን ቃል አወጡለት። ታዲያ ይሄማ በቤተልሔም ነው የሚወለዳልና ነገሩን ካረጋገጠ በኋላ ግድያውን ጀመረ። የሰይጣን ስራ ይሄ ነው ወገኖች። እና ትምህርታችን ስለ ሕፃኑ በጥንቃቄ መርምሩ። አሁንም ለብዙዎች ለመውደቃቸው፣ ለብዙዎች ለመነሳታቸው ሉቃስ ምዕራፍ 2 ቁጥር 34 ላይ ፈተናዎች ሁሉ ብዙዎችን የሚጥላችሁ እንዳይሆን ብትጠነቀቁ መልካም ነው። ብዙዎችን ይጥላል፣ ብዙዎችን ያነሳል። መቼም ካልሆነም ዝም ብሎ መመልከቱ ይሻላል። ካልሆነም ከሁሉም አለመግባት ዝም ብሎ መታዘብም ይሻላል። አለዛ ግን ለበጎ ነገር አብሮ መቆም፣ ከበጎ ነገር ጋር መተባበር ነገ ውጤቱ ያምራል። እንዲህ እንደተድበሰበሰ አልፍም። የፈለገ ነገር ሰይጣን ቢደነፋ፣ ዘንዶ ቢወራጭ፣ አንበሳው ቢያገሳ የትም አይደረስም። እውነት ከእውነትነቱ፣ ውሸት ከውሸትነቱ አይ ሰይጣን ባሰከረው ቁጥር የሚያስደነግጥ ነገር እንዳለ እንዳይመስላችሁ።
መንፈስ ቅዱስ ወገኖች ደካማውን ያበረታል። እንግዲህ ከሁላችሁ ደካማ እኔ ነኝ። ተመልከቱ። መንፈስ ቅዱስ ፈሪውን ያስደፍራል። ፈሪም እኔ ነኝ። እንግዲህ ድሃም እኔ ነኝ። ከሁሉ የሚያንስ ሰው እኔ ነኝ። ነገር ግን መንፈስ ቅዱስ ያ ድፍረት ይሰጣል፣ ያስጨክናል፣ ያለብማል፣ ያበረታል፣ ያጠነክራል፣ ማስተዋልን ይሰጣል። ሕግና ፍርድን በልቦና ላይ ያስቀምጣል መንፈስ ቅዱስ። ይሄ ነው። ካልሆነው ከሆነው ጋር በመጠጡ በምኑም እየተወዲያ ወዲህ ነገ እውነቱ ከእውነት አይጠፋም። የትም የትም ቢሆን ገና የተመደቡ አሉ። ፈተናው ባለ ቁጥር ለፈተናው ደግሞ ነቃፊዎች አሉ፣ ለፈተናው ደጋፊዎች አሉ። እግዚአብሔር አዘጋጅቷል። አሁን በሀገሪቱ ላይ ዮሐንስ እንዳይመስላችሁ፣ አባ ዮሐንስ እንዳይመስላችሁ የሚፈተን አገሩ ነው የሚፈተነው። እናንተም እየተፈተናችሁ ነው። የኔ ፈተና ተውት። አንድ ጊዜ አምኜበት ወጥቻለሁ። ለመከራ ነው የወጣሁት። ጊዮርጊስ ላይ አምላከ ጊዮርጊስ እንግዲህ ነፍሴን እንጂ ስጋዬን አይደለም ብዬ ነው መጀመሪያ ስመንን ይህን ሀገር ስለቀው የወጣሁት። ቃሌን አላጥፋትም። አሁን እንግዲህ የነፍሴን ነገር እንጂ ለስጋዬ አልልም፣ ልብላ፣ ልጠጣ፣ ልሾም፣ ልሸለም አልልም፣ ልደሰት አልልም። ነገር ግን ታሪክ እንድሰራ እንዲሁ በዚህ ፈራሽ በስባሽ ስጋዬ ታሪክ እንድሰራ አድርገኝ፣ የነፍሴን ስራ ለመስራት አብቃኝ፣ የነፍሴን ስራ የምሰራ አድርገኝ ብዬ ቃል ገብቻለሁ። ማንም ቢያታልለኝ፣ ማንም ቢያስፈራራኝ፣ ማንም ቢያንገራግረኝ ስጋዊ ስራ አልሰራም፣ መንፈሳዊ ስራ እሰራለሁ። ለዚህ የተቀደሰ ዓላማ ዝግጁ ነኝ። ለሚጠይቀኝ መልስ ይሄ ነው። ለዚህ የተቀደሰ ዓላማ ዝግጁ ነኝ። ሌላውን እንግዲህ በወቅቱ የሆነውን ነገር ብዙ ከኔ ይልቅ እናንተ ስለምታውቁት ብዙ ነገሮች አልፈዋል፣ ብዙ ነገሮች ተብለዋል። እንግዲህ ያው ነኝ እንደምታውቁኝ እኔ በቀላሉ መብረከረክ ሰው አይደለሁም። ለሚጠይቁኝ መልስ ይህ ነበር፣ የተዘጋጀ መልስ። የሰራ ሰው መቼ ያፍራል? ያልሰራ ነው የሚብረከረክ እንጂ ሰነፉ ዝለታሙ ነው እንጂ የሰራ ሰው ከየትም ቦታ ቢጠየቅ መልስ ያው ስለነበሩ ብዙ ነገሮች አልፈዋል። ልታስቡበት ይገባል። ምንጩ አንበሳሜ ነው። የፈተናው ምንጩ አንበሳሜ ነው። የአንበሳሜ ሕዝብ ይበረታ ኑሮ ከዚያ አይደርስም ነበር። ያውም በኃይል አይደለም፣ በግዳጅ አይደለም፣ ወይም ደግሞ አደጋ በመፍጠር ሳይሆን በሰላም በፍቅር አንበሳሜው በፍቅር ነገሩን እንዲያው ጠበቅ እያደረጋችሁ ተውና ተይ ብትሉ፣ አንተ ውሸታም ነህ፣ አንተ እውነታም ነህ ብትሉ ከዚያ አይደረስም ነበር። ሊሆን ግድ ስለሆነ አልፎ ሁሉ እዚህ ደርሷል። አሁን ፈተናው ከዚህ ደርሶ ዓለምን እያስጨነቀ ነው። ምንድነው ያሉ እዚህ ልጆቻችን ውጭ ሀገር ነው። እኛ በአረብ ሀገር ስልክ መያዝ ስልክ ማነጋገር የማንፈልግ ሰዎች በአባታችን ፍቅር የእሳቸውን ቃል ለማግኘት ሽንት ቤት ገብተን ሽንት ቤት የምንጠቀም መስለን ሃሎ ብለን አባታችን በስልክ እያገኘን እንዴት እድሉ የገጠማቸው ሰዎች ደግሞ ይሙቱ፣ ይሰቀሉ፣ ይታሰሩ አሉ። የሚገርም ጉዳይ ነው። እንግዲህ አባ ዮሐንስ ሲታሰሩ ምን አመጣው? ምን አድርገው ነው? ለእኛ ባህር ማዶ ላለን፣ ለእኛ ከአሕዛብ ጋር ላለን ብዙ በምክራቸው በትምህርታቸው ስንጠቀም ምን በሀገሪቱ ያሉ ሰዎች እንዲህ አይነት ፈተና ይፈጥራሉ በማለት ነው። እና የኔው አልፏል፣ እዚህ ደርሷል፣ ችግር የለም። ግን አሁንም ቢሆን አንዳንድ ፈተና ሲፈጠር እንደ ሀገር ተውና ተይ ማለት ጥሩ ነው። ሳይበረታ ሳይጠነክር አስታራቂ ሽማግሌ እኮ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ በማቴዎስ ምዕራፍ 5 ቁጥር 9 የተባለው ለምንድን ነው? ከሌላ አደጋው እየሰፋ እንዳይሄድ ያስቀሩታል ለማለት ነው። ምናልባት እርቅ የሚገባውን ሰው እርቅ ካልገባው ደግሞ አሁንም 9 ጊዜ እርቅ ሳይሆን ተው ማለት ነው። አንተ ጥፋተኛ ነህ ተው ረፍ። ከሀገር የሚወጣ ስለሌለ ከሀገር የሚያፈነግጥ ስለሌለ በጠብ ሳይሆን በስድብ ሳይሆን ሌላም በኃይል እርምጃ ሳይሆን ተው ረፍ፣ በቃ ሀገር አይቶብሃል ካሉት ያው የት ይደረሳል? እንደው ዝም ብሎ ግማሹ ደጋፊ ግማሹ ነቃፊ የሆነ ግን አይዞ አይዞ እንኩሽ እንኩሽ ካላችሁት እያበረታ ይሄዳል። ያው እግዚአብሔርን ያመነ ሰው አይወድቅም፣ የእግዚአብሔርን ስም የጠራ ይድናል የሚል ስላለ መቼም ቢሆን መስቀሉን ተሸክሜ ፍርሃት የለኝም። ታሪክ ሰርቼም አልደነግጥም። በሰራው ስራም አላፍርም። ደስ እያለኝ ሳመሰግን እኖራለሁ። ሰማይ መጅ ቢሆን ምድር ወፍጮ ድንጋይ ብትሆን እኔን ለመፍጨት ቢዘዋወሩ እንደ መንኮራኩር እንደ ወፍጮ እኔ ከደስታ ከምስጋና በቀር የሚያስጨንቀኝ ነገር የለም። እስካሁን ድረስ እግዚአብሔር በወደደው እንዲህ እንዲህ አይነት ስራዎች ተሰርተውልኛል። ከእንግዲህ ኖርኩም አልኖርኩም በቃ ምንም ችግር የለም። ሩጫ ላይ ነኝ ያለው፣ ሃይማኖቴን ጠብቄያለሁ። ኦርቶዶክስ ተዋሕዶ ለዘላለም ትኖር። መልካም ገድል ተጋድያለሁ። ከዚህ ክፉ ትውልድ ጋር አብሬ መኖርም ተጋድሎ ነው።
ከዚህ ክፉ ትውልድ ጋር አብሮ መኖርም ከዚህ በላይ ተጋድሎ የለም። መልካሙ ግን ተጋድዬ እየተሰደቡ ያው በፌስቡክ በዘመናችን ለጥሩ ነገር የፈጠሩትን ላሊዋልታ ተጠቅመውበት ያልታደሉት እኔና ልየሆነ እዚህ ደርሰናል። የተዋሕዶ ልጆች የአንበሳሜ ሕዝቦች ስለኛ ዛሬ በየትም ቦታ ዓለም ሁሉ ብዙ እያሰበ ስለሆነ ከዚህ ይሄን አድርጉት ይሄን ስሩት ምንለው የለም። ስለ ጽድቅ ኑሮ ነው ከማለት በቀር እኛ ይሄን አድርጉ ይሄን ስሩ እኔ እምላችሁ የለኝም። እኔ እግዚአብሔር ብዬ ነው የወጣው። እግዚአብሔር ከኔ ጋር አለ። እኔም እግዚአብሔር እንከተላለሁ። ሌላው የሚያስጨንቀኝ ነገር እንዲህ አድርጉልኝ እንዲህ ስሩልኝ አልልም። ሳልለውና ሳላስበው ዓለም ዛሬ አንዳ ቤት እስቲ ጋይንት እብናት ወገራ ደብረ ታቦር ዓለም ባህር ማዶ ያሉት የአሜሪካ ሕዝብ የአውስትራሊያ ሕዝብ ስለ አባ ዮሐንስ እየተጨነቀ ነው ያለው። ስለዚህ እኔ ይህን አድርጉት የምል ነገር የለኝም። ስላደመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ስለ ሕፃኑ በጥንቃቄ መርምሩ። ሀገረ እግዚአብሔር ማርያም
ታላቂቱ ከተማ ዓለም ይደነቃል ክብርሽን ሲሰማ የእናቷ ሙሽራ ኪዳነ ምሕረት ወልደ ስፍራ ቅድስና ቅድስና
ሀገረ እግዚአብሔር
ታላቂቱ ከተማ ዓለም ይደነቃል ክብርሽን ሲሰማ የእናቷ ሙሽራ።
እልል በሉ።
እግዚአብሔር አብዝቶ የሳብሽው አበባ የሐና ኢያቄም የመቅደሱ መባ እንደተዘጋጀሽ ካልበደሉት አካል ትውልድ ባንቺ ታምኖ ኪዳንሽ በምልጃሽ ይኖራ። ተነሱ ለምስጋና ተነሱ ለውዳሴ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።